የእመቤታችን ሞት ግን እጅግ ያሳዝናል፣ እጅግም ያስደንቃል፣ እጅግም ያስገርማል። ምክንያቱም እማትሞተዋ ናትና የሞተች የንጉሠ ነገሥቱ እናት፣ ሞትን የገደለው እናት፣ ሞትን በሞቱ የገደለው ማነው? አምላካችንና መድኃኒታችን ኢየሱስ ክርስቶስ ነው። ስለዚህ ሞትን የገደለው የሞት ገዳይ እናቱና ሞትን እንዳልነበረ ያደረገው እናቱና የእሷ መሞት እጅግ ያስገርማል፣ ያስደንቃል። ሞት ለሚገባው ሰው ግን ይገባዋል። ቀበሮ ያለችውን ሰምታችኋል? እንዴት ነው ያለች? ለሰው ሞት አነሰው አለች። አታሏት ነው። ሰው ስንል ግን ሁልጊዜ ለየት አድርገን ማየት እንዳለብን አንዘንጋ። እንደው የሚግበሰበሰው ሁሉ ሰው ይመስላችኋል? አቤት ዝም ብሎ በደመ ነፍስ የሚሄድ እኮ አለ፣ የሰው ተፈጥሮ የተለየ ዝም ብሎ እንደው ግድ የለሽ የሆነ ተፈጥሮውን የረሳ ማንነቱን የዘነጋ ዝም ብሎ መምሸቱን መጥባቱን መንጋቱን ብቻ የሚያይ ሰው ክቡር ሰው ሲሆን እንስሳትንም የመሰለ እሱ ሁሉ ሰው እያለ መከራ የምናይ ከሆነ መከራ ሰው ሆኖ አልተፈጠረም እያልኩኝ አይደለም። ግን አንዳንድ ጊዜ የእንግዴ ልጅ መኖሩንም አትርሱ ይባል የለ አዲስ ነገር አይደለም። ወጣ ሲል ነው ከሰውነቱ ሲወጣ ከተፈጥሮው ሲወጣ ማንነቱን ሲረሳ ማንነቱን ሲዘነጋ እንስሳትን እንደሚመስል ከእንስሳት እንዳንዱ እንደሚሆን ተጽፎልናል። አዲስ ነገር አይደለም የምነግራችሁ። ስለዚህ ቀበሮዋ እንኳ በአቅሟ እንግዲህ ያው ክፉ ከሚባሉት ተንኮለኞች ከሚባሉት ሾለክላካ ከሚባሉት አንዷ ናት ቀበሮ ከተኩላ ውስጥ የምትመደብ። ስለዚህ ሰውንም ቢሆን ሰው ሆኖ እያለ ትንሽ ወጣ ገባ ሾለክለክ ወጣ ረድ የሚል ከሆነ ይህ ቀበሮ ይች ቀበሮ ይባላል አይደል? ታዲያ ያችን ቀበሮ ያንን ቀበሮ ለማታለል የፈለገ ሰው በግ ላምጣልሽ ብሎ ምን ይዞላት መጣ? ሽፍንፍን አድርጎ ተናካሹን ይዞላት መጣ። አላ ለሰው ሞት አነሰው አለች። እንዲህ ክፋት ላለው ሰው፣ ደግነት ለተለየው ሰው፣ ለዝማሬ፣ ለውዳሴ፣ ለበጎ ነገር ተፈጥሮ እያለ ይህንን ረስቶ ራሱን ወደ አውሬነት ለውጦ ደም አፍሳሽ ለሆነ ሰው፣ ቋንጃ ቆራጭ ለሆነ ሰው፣ ሌባ ለሆነ ሰው፣ አመንዝራ ለሆነ ሰው፣ ቀማኛ ለሆነ ሰው፣ ክፋት ለተዋሃደው ሰው ሞት አነሰው ቢባል እውነት ነው፣ ያንሰዋል። ለእመቤታችን ግን እንዴት ሞት ይገባታል ነው ጥያቄ። ቅድም ተነግሮ ነው ስለ እመቤታችን። አዎ ሞት ለሁሉ የተሰራ ስለሆነ ሞት አድልዎ የሌለበት ሁሉንም መግዣ ሁሉንም መሰብሰቢያ ማሰባሰቢያ ስለሆነ ሞት ደግሞም ሞት የሚባለው የጊዜያዊ እረፍት ካልሆነ በስተቀር ለእመቤታችን ሞተችም አይባልም። በሌላ መልኩ አረፈች ነው። ቅድም እረፍታ ነው ያለው፣ አረፈች ነው። ለቅዱሳኑ አይደለም፣ ለእመቤታችን ለቅድስተ ቅዱሳን ለድንግል ማርያም፣ ለእግዚአብሔር ሰዎች፣ ለእግዚአብሔር ወዳጆች እረፍታቸው ይነገርላቸዋል እንጂ ሞታቸው አይደለም የሚነገርላቸው። ሞት የሚባለው ሌላ ሞት አለ። የሞት ሞት ከእግዚአብሔር ተለይቶ መኖር፣ በዲያብሎስ ተገዝቶ በዲያብሎስ ተጠቅጥቆ ከዲያብሎስ ጋር ተያይዞ የዲያብሎስ ቁራኛ ሆኖ ተፈርዶበት የሚሞተው እሱ ሞት ይባላል። ስለዚህ ለማድነቅ ያህል ነገሩ ገርሞት ሁኔታው የሞት ገዳይ እናት ሞተች አረፈች ሲባል ቢደንቀው ሞት ሰለሟት ይደሉ ሞታ ለማርያም ያንስ ነበር። ሞት ለሟች ይገባ ነበር። የእመቤታችን ሞት ግን ያስደንቃል ያሳዝናልም ነው። ግን ልጇ በትንሣኤው ወዲያው እንዳስነሳት የምናውቀው ታሪክ ነው። እንግዲህ ሞት በጥር በነሐሴ መቃብር እንዲሉ ለዚህ ነው። ሞተች ተብሎ ተቀበረች፣ ተቀበረች ተብሎ ተነሳች፣ አረገች፣ እንደገና ደግሞ ተቀበረች። ብዙ ታሪክ አለ። ወደዚያ ውስጥ ልገባ አልፈልግም። ባጭሩ ከዚህ ከእመቤታችን ልንማረው የሚገባን ፍቅሯን እንማር። ቅድም እንደነበረው ኢትዮጵያ የእመቤታችን የቅድስተ ቅዱሳን የድንግል ማርያም አስራት ነች። የሚታወቅ ዘንድ ከካህን እስከ ምዕመን ድረስ ሳሊለነ ቅድስት ሳይል የሚውል ኦርቶዶክሳዊ የለም። ከዘወትር ጸሎት የዕለት ውዳሴ ማርያም ሳይደግም ሳሊለነ ቅድስት ሳይል የሚውል አለ? እዚህ ውዳሴ ማርያም ማትደግሙ አላችሁ? ውዳሴ ማርያም ማትደግሙ ጉድ ፈላ። የያዛችሁት መጽሐፍ ምንድን ነው? ስትደግሙት የማየው እስኪ ውዳሴ ማርያም የምትደግሙ እጃችሁን አውጡና አሳዩ። እማትደግሙ ደግሞ እጃችሁን አውጡና አሳዩ። እማትደግሙ አትፈሩ፣ አይዟችሁ። አፍራችኋል። የዋጡትም ትንሽ ናቸው፣ ይህም ትንሽ ነው። የላችሁ ውዳሴ ማርያም ድገሙ። ከኮረናውም ትጠበቃላችሁ፣ ከተላላፊ በሽታም ትጠበቃላችሁ። ማለት ኃይል እንዳይኖረው ያደርጋል። የእመቤታችን ልጆች ነንና ውዳሴ ማርያም ትንሽ እኮ ናት። እዚህ ጋር ተደርድሮ ታገኛላችሁ በየቦታው። ያችን የዘወትር ጸሎትና ቢያንስ የ7 ቀን መድገም ቢያቅተን የዕለት ውዳሴ ማርያምማ የማይደግም ካለ ይሄ ኦርቶዶክሳዊ ሆኖ ትዝብት ነው፣ ወይም እኛም አላስተማርንም ስህተት ውስጥ ወድቀናል ማለት ነው። እኔ ግን በአብዛኛው የማየው ሁሉም መጽሐፍ ይዞ ስለማየው የምደግም ይመስለኛል። ሰኔ ጎልጎታ የማይደግም አለ እዚህ ውስጥ? አናውቃትም እንዳትሉ። ዛሬ ወደ ሌላ ነው የገባሁት። ጸሎት ኃይል አለው። ጸሎት ማለት ከእግዚአብሔር ጋር መነጋገር ማለት ነው። በጸሎት የማይፈጸም ነገር የለም። በጸሎት የማይከናወን ነገር የለም። መልካም እረፍት እንዲኖረንም ጸሎት ያስፈልገናል። የመጨረሻውም እረፍት ሆነ በዚህ ዓለም ያለን እረፍት የተረጋጋ እረፍት እንዲኖረን። ስለዚህ ከእመቤታችን ፍቅሯን ወስደን ማንም ማን ላይበርዘን፣ ማንም ማን ከእመቤታችን ላይለየን የቃል ኪዳን ልጆች መሆናችንን አምነንና አውቀን ከእመቤታችን ጋር እንኖር። ከእሷ ጋር ስንኖር ልጇ ወዳጇ በሕይወታችን ይነግሳል። ሰውነት ቤተ መቅደስነታችን የእሱ ማደሪያ ይሆናል። የእግዚአብሔር ማደሪያዎች እስከሆን ድረስ ደግሞ ከኃጢአት እንርቃለን፣ ከኃጢአት እንለያለን። ሁልጊዜ ኃጢአት የሚሰራ ሰው ካለ ማደሪያነቱ የሌላ ነው የሚሆነው። ስለዚህ ከዚያ ክፉ መንፈስ ለመገላገል፣ ከዚያ ክፉ ቁራኛ ተገላግሎ የእግዚአብሔር ማደሪያ ለመሆን ንስሐ መግባትና ወደ እግዚአብሔር መቅረብ፣ የእናት አማላጅ ፊት አያስመልስ አንገት አያስቀልስ እንዲሉ በቅድስተ ቅዱሳን በድንግል ማርያም አማላጅነት ልጇን ወዳጇን አምላካችንን መድኃኒታችንን ኢየሱስ ክርስቶስን መማፀንና ወደሱ መቅረብን ገንዘብ እናድርግ፣ እንትጋ፣ በሃይማኖታችን እንጽና። ምንጊዜም ቢሆን አሁን አምሮብናል፣ ደስ ይላል። ቅድም መጋቤ ሐዲስ ዶክተር ሮዳስ ነቢያት የተናገሩላትን፣ ነቢያት ያመሰጠሩላትን፣ የተሰወረውን እየገለጡ የረቀቀውን እያጎሉ ሲያሳዩን ሲነግሩን ሁላቸውም ደስ ብሏቸዋል። ይህ ደስታ ግን ለደቂቃ ወይም ደግሞ በክብረ በዓል ጊዜ ተሰባስበን ሰባኪው ወይም መምህሩ ባቀረበበት ሰዓት ብቻ ደስ ብሎን የምንረሳው መሆን የለበትም። እስከ መጨረሻው እቅታ ድረስ ደስታችንን ከውስጣችን ማንም ማን ላይነጥቀን ሁልጊዜም ይዘነው ልንኖር፣ የእግዚአብሔር ማደሪያነታችንን ማንም ማን ላያጎሳቁለው ላይበክለው መወሰንና ንስሐ ገብቶ መኖርን ገንዘብ እናድርገው። ደግሜ ደጋግሜ የምላችሁ ነው። ዘመኑ ክፉ ነው።
በዘመኑ ደግሞ የዘመኑን ክፋት አይቶ ራስን ማዳን የእያንዳንዱ ድርሻ ነው። ካህኑ ሰባኪው ይናገራል። መስራት መፈጸም የተባለውን ነገር በተግባር ማረጋገጥ የሰሚው ጉዳይ ነው። ስለዚህ ዘመኑ ብዙዎች ሃይማኖትን የሚያስክዱ፣ ሃይማኖትን የሚለውጡ፣ የሚያስለውጡ አሉበት። በዘመኑ ብዙዎች ከስነ ምግባር የሚያራቁቱ፣ መጠጥን የሚያለማምዱ፣ ለጭፈራ የሚጋብዙ፣ ጨፋሪም የሚያደርጉ፣ ሴሰኞቹ ነው ሴሰኛ የሚያደርጉ፣ አመንዝሮቹ ነው አመንዝራ የሚያደርጉ፣ ግብረ ገብነትን ረስተውና ዘንግተው በሌላ በተቃራኒ መልኩ የተቃራኒያችንን የጠላታችንን መልእክት አስተላላፊዎቹ ነው የሰለጠኑ ሰዎች ያሉበትም ዘመን ነው። ሁሉም የሚወጣውን ፈልጎ እንደሚያገሳ አንበሳ እንደሚሮጥ የሚሮጡበትም ዘመን ነው። በየትኛውም አቅጣጫ በእጃችን በያዝነውም ስልክ እንበለው ወጥመዳችን ሆኗል። ለበጎ ነገር ከምንሰራበት ከምንጠቀምበት ይልቅ የዓለምን ምናምንቴ በማየት ተጠላፊዎች በዝተዋል። ከሃይማኖትም ሆነ ከምግባር የወጡ ያዩትን ለማድረግ የሚቃትቱ ብዙዎች የሆኑበት ዘመን ነው። ስለዚህ የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች፣ የእግዚአብሔር ልጆች፣ እግዚአብሔርን እናመልካለን የምንል ሁሉ ከእንዲህ አይነቱ ምናምንቴ ነገር በመራቅና ወደ እግዚአብሔር በመቅረብ የእግዚአብሔር ሆነን እንድንኖር ጊዜው ይጠይቃል። ዘመኑ ተመሳስለውም የሚገቡበት ነው። ለምሳሌ አሁን እዚህ ብዙዎች አሉ። በመንፈስ ቅዱስ ባትሪነት ብናየው እያንዳንዱ ተገልጦ ቢታይ ልቡ ቢነበብ፣ አዎ የእግዚአብሔር ልጆች ለንስሐ እንደመጡ ሁሉ በአንጻሩ ደግሞ ለቅሰጣት የሚገቡ ተመሳስለው የሚታዩ ተመሳስለው የሚኖሩ ብዙዎች ናቸው። ይህን መርምሩት። ወደፊት በክብረ በዓላችን እንደዚህ በመሳሰሉት ነገሮች ሁሉ አሁን ወጥመዶች በዝተዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን እንዲህና እንዲህ ለማወዛወዝ ጠላፊዎች በዝተዋል፣ ተመሳሳዮች በዝተዋል። ለእንደነዚህ አይነቶቹ ነው ሞት አነሳቸው የሚባል። ለእንደነዚህ አይነቶቹ ሰዎች ሞት ይገባ ነበር። የማያምኑበትን የሚያምኑ ነው የሚመስሉ፣ የማያደርጉትን የሚያደርጉ ነው የሚመስሉ፣ የሌሉበትን ያሉ ነው የሚመስሉ። በአንጻሩ ግን ለንስሐ የሚመጡ ደግሞ እድለኞች ናቸው። ደስ የሚያሰኘው የቤተ ክርስቲያናችን ስርዓት እግዚአብሔር ኃጢአተኛን ተጸይፎ ያውቅ። ይህን ልብ ብላችሁ ጊዜ ውሰዱት። ኃጢአተኛ ነሽ ኃጢአተኛ ነህ ብሎ አይጸየፍም። ንስሐ የገባችውን ንስሐ የገባውን ምንም ምን ይስራ አንስቶ ቀድሶ አክብሮ ደንግሎ ቅድስናን ንጽሕናን አጎናጽፎ ልጄ ይለዋል፣ ያቀርበዋል። ስለዚህ በልዩ ልዩ ኃጢአት የወደቀ ማንኛውም ሰው ንስሐ በመግባት ወደ እግዚአብሔር መቅረብ የቤተ ክርስቲያን ጥሪ ነው። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። የእመቤታችን ሞት የሚያስደንቅም ነው፣ የሚያስገርምም ነው። በትንሣኤው እሱ እንደተነሳ ሁሉ እሷንም በክብር አስነስቷታል፣ በክብርም አድርጋለች። በዚህ ሰዓት የተደረገውን የተለመደ ታሪክ ስለሆነ ትቼዋለሁ። በመደፋፈር እጆቻቸውን የዘረጉ የተቀጡበትም ዕለት ነው። ብዙና ብዙ ታሪክም አለው። ወደ ታሪኩ ቀጥታ መግባት አልፈለግኩም። በየጊዜው የሚተረክልን ስለሆነ ራሳችንን መርምረን ራሳችንን ሆነን በሃይማኖት እንጽና፣ ለሀገራችን ቋሚ ጠበቃዎች እንሁን። ፍቅር ይኑረን። ፍቅር ከጎደለን ሁሉም ነገር ባዶ ስለሆነ ፍቅር የሀገር ፍቅር፣ የወገን ፍቅር፣ የሃይማኖት ፍቅር በየዘርፉ ለእንስሳቱም፣ ለእጽዋቱም፣ ለአራዊቱም ለሁሉም ፍቅር ያስፈልጋቸዋል። ስለዚህ ሁሉንም መውደድና ሁሉንም ማቅረብ ስራችን ሆኖ በሃይማኖታችን ደግሞ ከዚያ በበለጠ መደራደሪያ የሌለው መወያያ የሌለው ሃይማኖት ሃይማኖት ስለሆነ ቅድም ዘመናችን ስንት ዘመን ነው ብለዋል? አቤት 70 ዘመን። እሳቸው በዳዊት ጥቅስ አልፈውት ነው እንጂ ቀምረው ይናገሩ ቢባል በአባቶቻችን አቆጣጠር እያንዳንዱ ዘመን የተለካ ነው። ደብተራውን ከዚያ ወሰድ አድርጎ ነው ታውቃላችሁ። የእናትሽ ስም ማን ነው ብሏችሁ አያውቅም? የእናትሽ ስም ማን ነው ይላል። ከዚያ በኋላ የአንተ ስም ይላል። ከዚያ ሁለቱን ይደማምርና ኮከብ ይሄ ነው ይላል። ከዚያ በኋላ ምን ያደርገዋል? ይሄ ያሰጋሃል፣ ይሄ እንዲህ ይሆናል፣ ይሄ እንዲህ ይሆናል፣ ይሄ እንዲህ ይሆናል። ልክ ምንድን ነው የሚባለው? ውስጥን መንካት። ከዚያ በኋላ እንዲህማ እግዚአብሔር በምድር አይደለ ብሎ አውደ ነገሥት ገላጩን ሲያመልክ የሚኖር አለ። ግን ይህ አይደለም። አባቶቻችን የሚቀምሩት በባሕረ ሐሳብ ስህተት የሌለበት በመንፈስ ቅዱስ የተገለጠ እውነተኛ በቅድስና በንጽህና የሚኖሩ አባቶቻችን ያስተማሩትን ትምህርት ይዞ ልቀምር ቢሉ የዚያ ባለሙያ ስለሆኑ እንደው ተወት አድርገው ታጥፈው ነው እንጂ በ70 በ80 ዘመን ዳዊት አለ ያሉ ልጁ ሊነግሩትና ሊያስደነግጡት ነው እንደ ብዬ ነበር እኔ። ስለዚህ አንድ ክርስቲያን ሁልጊዜም ክርስቲያን የሚሰኘው ዕለተ ሞቱን እያዘከረ ሲኖር፣ ዕለተ ሞቱ መቼ እንደምንጠራ አናውቅም። በዚህ ዕለት በዚህ ሰዓት ያችን ቀን ያችን ሰዓት የሚያውቃት እግዚአብሔር ነው። ከዚያ በተረፈ እሱ የገለጠላቸው መንፈስ ቅዱስ ያደረባቸው አባቶቻችን በዚህ ቀን የለሁም ይላሉ እኮ። ውዳሴ ማርያም ድገም፣ ንስሐ ግባ፣ የለህም ጊዜ አጭር ነው ብለው እኮ ይናገራል። መንፈስ ቅዱስ ስለሚገልጥላቸው ይቺ ቤተ ክርስቲያን ስንዱ እመቤት ናት የምንል ዘወትር ዝም ብለን አይደለም። ሁሉ ነገር የተገለጠ ነው። በዚህ ውስጥ ያልተገለጠ የተደፈነ የተሸፈነ በጨለማ መጋረጃ ተጠቅልሎ የተቀመጠ የለም። የሚጋርድብን ኃጢአታችን ብቻ ነው። የሚሸፍንብን ኃጢአታችን ብቻ ነው። የሚያርቀን የዕለታዊ ፍላጎታችን፣ ዓለማዊ ምኞታችን መቋጫ የሌለው ሁልጊዜ ዝም ብሎ በመቅበዝበዝ የማይጨበጠውን ለመጨበጥ የማይዳሰሰውን ለመዳሰስ በምንሞክረው መቃተት እዚህ እጃችን ላይ ያለው ክብር ሁሉ ይጠፋብናል። ለዚህ ነው ቅድም ሰው ክቡር ሲሆን እንስሳትን መሰለ የተባለው። ስለዚህ ሁልጊዜ ወደ እግዚአብሔር እንቅረብ፣ ንስሐ እንግባ፣ በሃይማኖት እንጽና። ለአንዲት ቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን አባቶቻችን መስዋዕትነት የከፈሉባት ናትና እኛም ምንጊዜም መዘንጋት የሌለብን በእናትነቷ ሳናፍር ሳንፈራ ወደኋላ ሳናፈገፍግ ልንጠብቃት ግድ ይለናል። እንጠብቃት፣ ትጠብቀናለች። እናክብራት፣ ታከብረናለች። ምንም ተወዳዳሪ የሌላት መሆኑን አንጠራጠር። ያልገባው ሰው ካለ ከሊቃውንቱ ውስጧ ላይ ያለውን ምስጢሯን በደንብ ይመርምር፣ ይረዳ ነው። እግዚአብሔር አምላካችንን ቅዱስ ፈቃድ ሆኖ ለዚህ ዕለት ስላደረሰን ክብርና ምስጋና ለእርሱ ይሁን። ዛሬ በመካከላችን ቅድም ሳልጠቅስ አልፌ ነው ክቡር አቶ